ጥናቶች እንደሚያመለክቱት አመስጋኝነት የአእምሮ ጤናን፣ ከሰዎች ጋር ያለንን ግንኙነት እጅጉኑ ያሳድገዋል። በዛሬው ቪዲዮአችን አመስጋኝነት እንዴት የአእምሮ ጤናችንን፣ ከሰዎች ጋር ያለንን ግንኙነት ሊያሳድግልን ይችላል የሚለውን በስፋት የምንመለከት ይሆናል። አንድ ታሪክ ላካፍላችሁ። ባለፈው ዓመት ላይ እኔ እጅግ በጣም አስቸጋሪ ሁኔታ ውስጥ ገብቼ ነበር። በነገሮች ሁሉ አማርር ነበር። እናም ይህንን የተረዳው ወንድሜ የምለው ጓደኛዬ አንድ ምክር መከረኝ። እስቲ ምስጋናው የዕለት ውሎህን ወይም ደግሞ እስከ ዛሬ በህይወት ውስጥ ከተደረጉልህ መልካም ነገሮች፣ እግዚአብሔር ለአንተ ያደረገልን መልካም ነገሮች ውስጥ ሶስቱን ማታ ማታ ከመተኛት በፊት ጻፍ አለኝ። Okay፣ እስቲ ልሞክረው አልኩኝና ሞከርኩት። በየዕለቱ ማታ ማታ ከመተኛቴ በፊት ምን ማድረግ ጀመርኩኝ? እግዚአብሔር ለኔ፣ ቤተሰቦቼ ለኔ፣ ጓደኞቼ ለኔ፣ በዙሪያ ያሉ ሰዎች ለኔ ያደረጉልኝን መልካም ነገሮች መመዝገብ ጀመርኩ። ሶስት ሶስት ነገሮች በየቀኑ። ከዛም በኋላ ከዛ ከመጥፎ mood ወጥቼ በጣም energy ም ተመልሶ ወደ ቀድሞ አቋሜ ተመለስኩ ማለት ነው። ስለዚህ በነገሮች በህይወታችን በሚገጥሙን ነገሮች፣ በህይወታችን ውስጥ በሚከሰቱ ሁነቶች ህይወታችን በጣም ምስቅልቅል ሊል ይችላል። ልንበሳጭ እንችላለን። በፈጣሪያችን፣ በቤተሰባችን፣ በወላጆቻችን እንዲሁም ደግሞ በጓደኞቻችን ልናዝን፣ ልናማርር እንችላለን። ነገር ግን ደግሞም የተደረገልን ነገር አለ። ከተደረገብን በላይ የተደረገልን ነገር አለ እና እሱን እንዴት አድርገን ማሳደግ እንችላለን? እንዴት አድርገን ደግሞ ይሄ መኖሩ፣ አመስጋኝነት መኖሩ ምን ጥቅም አለው? Thank you፣ አመሰግናለሁ፣ ፈጣሪ ይመስገን ስንል ከልባችን ሲሆን ምን ጥቅም አለው የሚለውን በዛሬው ቪዲዮአችን እንመለከታለን ማለት ነው። አመስጋኝነት ለምን ይጠቅማል? አንደኛው አመስጋኝነት የመጀመሪያ ጥቅሙ ምንድነው? የአእምሮ ጤናችን እንዲጠበቅ ያደርጋል። አእምሯችን ሰላማዊ አእምሮ እንዲኖረን ያደርገናል ማለት ነው። አመስጋኝ መሆናችን የዕለት ተዕለት ኑሯችን በምስጋና ውስጥ በሚሆንበት ጊዜ የአእምሮ ጤናችን የተጠበቀ ይሆናል። ሁለተኛው ከሰዎች ጋር ያለን ግንኙነት የተሻሻለ ይሆናል። ሁልጊዜ እየተነጫነጭክ እየተበሳጨህ የምትሄድ ከሆነ ታክሲ ውስጥ እንኳን፣ ታክሲ ሰልፍ ላይ ሊሆን ይችላል። ታክሲ ውስጥ ስትገባ እንኳን በንጭንጭ ከሰዎች ጋር ጸብ ውስጥ ለመግባት ነው የምንነሳው። ስለዚህ እንደዚህ አይነት ሁኔታ እንዳይፈጠር አመስጋኝ ሰዎች መሆን አለብን። ከሰዎች ጋር ጥሩ የሆነ ግንኙነት እንዲኖረን ከምናውቃቸው ሰዎች ጋርም ሊሆን ይችላል፣ ከማናውቃቸው ሰዎች ጋርም ሊሆን ይችላል። ጥሩ ግንኙነትን ለመመስረት አመስጋኝነት በጣም ወሳኝነት አለው። ሶስተኛው ጠቀሜታው ደግሞ ጥሩ ግንኙነት አለ። ሶስተኛው ደግሞ ጥሩ ስሜት እንዲሰማ፣ ጥሩ ግንኙነትን ከመሰረትን በኋላ አመስጋኝ ስንሆን ራሳችን ደግሞ ምን አይነት ስሜት ይሰማናል? ጥሩ ስሜት ይሰማናል። ስለ ራሳችን ያለንን አመለካከት አንድ ደረጃ ከፍ ይላል ማለት ነው። ስለዚህ አመስጋኝ በሆን ጊዜ፣ አመስጋኝ በምንሆንበትም ጊዜ የራሳችን mood፣ የራሳችን ስሜት እጅግ በጣም የተሻለ ይሆናል ማለት ነው። ስለዚህ አመስጋኝነት ከላይ ለጠቀስኳቸው ሶስቱ ጽንሰ ሀሳቦች በጣም አስፈላጊ ነው። አመስጋኝነትን እንዴት ማሳደግ እንችላለን የሚለውን ደግሞ እንመለከታለን። አንደኛው የዕለት ጆርናል በማዘጋጀት አመስጋኝነትን ወይም ደግሞ thank you የሚለውን gratitude ን ማሳደግ እንችላለን። የዕለት ጆርናል ማለት በዕለት ውሏችን ውስጥ ያጋጠመንና grateful የሆንበትን፣ እጅግ በጣም የተደሰትንበትን ነገር በመመዝገብ አመስጋኝ ሰዎች መሆን እንችላለን ማለት ነው። ሁለተኛ የምስጋና text። የምስጋና text ማለት ጓደኛዬ ለኔ በዚህ ሳምንት ውስጥ መልካም ነገር አድርጎልኝ ከሆነ ያንን ሁሉ አጠራቅሜ በ15 ቀን ሊሆን ይችላል፣ በወር ውስጥ ሊሆን ይችላል። ጓደኞቻችሁን አመሰግናለሁ፣ ወላጆቻችሁን አመሰግናለሁ። ሂዳችሁ ቤተክርስቲያን ፈጣሪ ስላደረክልኝ መልካም ነገር፣ መስጊድም ሊሆን ይችላል፣ ስላደረክልኝ መልካም ነገር አመሰግናለሁ በማለት የምስጋና text ኦች ለአምላካችሁ፣ ለቤተሰባችሁ፣ ለጓደኞቻችሁ፣ ለሁሉ ለምትልኩት ሰው ወይም ደግሞ በቃል ለምትናገሩት ሰው መናገር ያስፈልጋል። ሶስተኛው በዙሪያችን ያሉ ሰዎችን ማድነቅ። በዙሪያችን ያሉ ሰዎችን በማድነቅ አመስጋኝነትም ወይም ደግሞ gratitude ን ልናሳድግ እንችላለን። የለበስከው ልብስ ያምራል፣ ዛሬ የተናገርከው ንግግር እጅግ በጣም ጥሩ ነው፣ ጠቅሞኛል በማለት ይሄ እንደዚህ በምንልበት ጊዜ የአመስጋኝነት አቅማችን ከፍ ይላል። እንዲሁም ደግሞ ተፈጥሮን ማድነቅ፣ ምንተነፍሰው አየር፣ የዛፎቹን ሁሉንም ነገር በማድነቅ፣ ተፈጥሮ እግዚአብሔር የሰራትን ምድር በማድነቅ Nature ን በማድነቅ gratitude ን ወይም ደግሞ አመስጋኝነትን አንድ ደረጃ ከፍ ማድረግ ይቻላል። በሶስተኛ ደረጃ ደግሞ ለእኛ የተደረገልንን ለእኛ የሚደረግልንን ነገር በአስተውሎት መመልከት እና ደግሞ ይህንን በምናደርግበት ጊዜ ጥሩ vibe የሚሰጠን ቦታ ላይ መገኘት ማለት ነው። ጥሩ ስሜት እንዲሰማን ከሚያደርጉ ሰዎች ጋር መዋል፣ ሁልጊዜ ኦ ዛሬ እንደዚህ ሆናል ምናምን ብሎ negative energy ከሚሰጠን ሰው መራቅ፣ ከ toxic ከሆነ ስለ relationship እመጣበታለሁ፣ ከቤተሰብ ጋር ከጓደኞቻችሁ ጋር እንዲሁም ደግሞ የፍቅር relationship ኦች ምን አይነት relationship ኦች አሉ፣ እንዴት መጠበቅ እንችላለን፣ እንዴት build ማድረግ እንችላለን የሚለውን እመጣበታለሁ። ነገር ግን gratitude ን ለማሳደግ ወይም ደግሞ የአመስጋኝነት ስሜትን ለማሳደግ ዋናውና ቁልፉ ነገር ምንድን ነው? የምትውልበትን ወይም ደግሞ environment ኣችሁ የምትውሉበትን ቦታ ለይቶ ማወቅ ወይም ደግሞ ጥሩ vibe የሚሰጣችሁ ቦታ መዋል፣ negative energy የሚለቅባችሁ ቦታ አለመዋል ማለት ነው። እና ለተደረገልን ለእያንዳንዷ ነገር በአመስጋኝነት ማሳለፍ ይኖርብናል። እንደዛ ስናደርግ ስኬታማ ሰዎች እንሆናለን። ህይወታችን የተቀደሰ የተባረከ ይሆናል። እንደዛ ካልሆነ ግን እጅግ በጣም ከባድ ነው የሚሆነው። ስንት ሰው ሽንት ቤት ተቀምጦ መነሳት አይችልም። እኛ ግን ያ እድል ተሰጥቶናል። እግር አለን፣ እጅ አለን። እግር እጅ የሌለው እንኳን አእምሮ አለው፣ ያስባል። እግር እጅ ኑሮት ደግሞ አእምሮን የሳተ ብዙ ሰው አለ እና ፈጣሪ ጠብቆን እስከዚህ ሰዓት ድረስ አድርሶናል። ያንን ነገር አመሰግናለሁ። ምስጋና ትልቅ ኃይል አለ። ማመስገን በራሱ። በታክሲ ሂደን ከታክሲ ስንወርድ ሹፌሩን አመሰግናለሁ ብለን እናውቃለን? ፕሪንተር ቤት ገብተን ወረቀት print ላደረገችልን ሴትዮ thank you ብለናት እናውቃለን? እውነት ብር ብቻ ነው የምንሰጠው? ለብር ብለው ነው እነዛ ሰዎች እዛ ቦታ ላይ ያሉት? አገልግሎታቸው፣ service ኣቸው ምን ያህል ነው ለእኛ የጠቀመን? ያ አገልግሎት ያ service ባይኖር ኖሮ ብሩ ወረቀት ነበር የሚሆነው። ገበሬው አምርቶ እህል ባይልክልን እኛ በምንሰራው ብቻ መኖር እንችላለን ወይ? እውነት መኖር እንችላለን ወይ የሚለው ነገር በጣም ወሳኝነት አለው። ስለዚህ በማመስገን ሰዎችንም ፈጣሪያችንንም ቤተሰብ ሁሉንም በቃ ተፈጥሮንም በማመስገን የተባረከ ህይወት እንዲኖረን ፈጣሪ ይርዳን። አመሰግናለሁ። የምስጋናው አስራት የዩቲዩብ ቻናል ቤተሰብ ይሁኑ። ከወደዳችሁት like፣ ለሌሎች ሰዎች ይጠቅማል ብላችሁ የምታስቡ ከሆነ share፣ ቤተሰብ መሆን የምትፈልጉ ከሆነ ደግሞ subscribe በማድረግ የምስጋናው አስራት ቤተሰብ አባል ይሁኑ። አመሰግናለሁ።